ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታሉ ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹ ኤልያስ፣ ሌሎቹም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆን ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ቀኝ እጃችሁን ከፍ አድርጉና እችን ነገር ከነጋር በሉ። እችኛዋን ቦታ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። አሜን አሜን። ቁጥር 17 እንደዚህ ይላል። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም አለት ላይ ቤተ ክርስቲያንን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማይንም መክፈቻ እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማይ የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው። አሜን። ክብር ለኢየሱስ ይሁን። የገሃነም ደጆች አይቋቋሟችሁም በሚል ርዕስ አገለግላችኋለሁ። እጃችሁን ከፍ አድርጉና የገሃነም ደጆች በሉ እስኪ። አይቋቋሙኝም በሉ። እሺ፣ እንደገና ከፍ አድርጉና የገሃነም ደጆች በሉ። አይሰሩብኝም፣ አይችሉኝም በሉ። እሺ፣ ይህንን ቃል ደግሜ አነበዋለሁ። ቁጥር 18 ላይ እንደዚህ ይላል፣ እኔም እልሃለሁ። ይህንን የምናገረው ኢየሱስ ክርስቶስ ነው። የኢየሱስ ንግግር ነው። የኢየሱስ ድምፅ ነው ይሄ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም አለት ላይ ቤተ ክርስቲያንን እሰራለሁ፣ የገሃነም ደጆችም አይችሉአትም። የገሃነም ደጆችም አይችሉአትም። ክብር ለኢየሱስ ይሁን። አንድ ሰው አሜን ይበል። ሁሉ ሰላም ነው? ቀኛችሁን አሳዩኝ እስኪ። ሰላም ነው? እንዴት ናቸው? አጨብጭቡ ለጌታ ክብር። እሺ፣ እንደገና አውጁና የገሃነም ደጆች በሉ እስኪ። አይችሉኝም በሉ እስኪ። የገሃነም ደጆች አይችሉኝም። ድገሙና የገሃነም ደጆች አይችሉኝም። የገሃነም ደጆች ሕይወተን፣ ቤተን፣ አገልግሎተን፣ ስራዬን፣ ትምህርተን፣ ትዳርን አይችሉም በሉ እስኪ። አንድ ሰው ዝም ብሎ አሜን ይበል። ዛሬ እችላለሁ ብሎ ወደ እናንተ ህይወት የሚመጣ የገሃነም ደጅ በኢየሱስ ስም ኃይል ይመታል። አንድ ሰው አሜን ይበል። እስኪ እጃችሁን ከፍ አድርጉና የገሃነም ደጆች አይችሉኝም በሉ እስኪ እንደገና። ኧረ አንድ ሰው አሜን ይበል። ስለ ገሃነም ደጆች እነግራችኋለሁ። ስለ ገሃነም ደጆች ለእናንተ ከመናገሬ በፊት ግን ኢየሱስ ክርስቶስ ለጴጥሮስ የተናገረውን ነገር ትንሽ እሱን ነገር ለመግቢያ እነግራችሁና የገሃነም ደጆች የማይችሉበትን አቅጣጫ ምን እንደሆነ አሳያችኋለሁ። ስለዚህ የገሃነም ደጆች ከዛሬ ጀምሮ ከህይወታችሁ፣ ከዘመናችሁ፣ ከቀኖቻችሁ ከዚህ በኋላ በቀራችሁ ዘመን ላይ ላይሰለጥኑ እግዚአብሔር ከህይወታችሁ ላይ ይሰብረዋል። የገሃነም ደጆች። ኢየሱስ ክርስቶስ አንድ ጥያቄ ተፈጠረበት። በደንብ አድምጡኝ፣ ተከታተሉኝ። ኢየሱስ ክርስቶስ አንድ ጥያቄ ተፈጠረበት። ያም ጥያቄ ምናልባት የሰው ልጆች ስለ እሱ ማን እንደሆነ አንደኛ፣ ሁለተኛ ደግሞ አብረውት ያሉት እነሱ ደቀ መዛሙርቱ ኢየሱስን ማን እንደሆነ እንደሚሉት ጥያቄ ተፈጠረበትና እሱን ነገር ማወቅ ፈለገ ኢየሱስ እንደ ሰው ማለት ነው። ኢየሱስ የሰው ልብ ከሱ ተደብቆ አይደለም። Differentiate ማድረግ የፈለገው ነገር አለ። አብረውት የሚኖሩ ሰዎች እሱን አያውቁትም። ያኛዎቹ ከሱ ጋር የሚኖሩ ባያውቁት አይደንቅም፣ ቢገምቱት አይደንቅም። ኤርሚያስ ነው ብሉት አይደንቅም። ኢሳያስ ነው ወይም ደግሞ መጥመቁ ዮሐንስ ነው። ሰዎችን ወደ ንስሐ እያጠመቀ ሄሮድስ አንገቱን አስቀልቶ የገደለው ዮሐንስ ከመቃብር ተነስቶ መጥቶ እንደገና ደግሞ በአዲስ ኃይል ታድሶ እያገለገለ ነው ብሉ ሌሎች ማለት ነው ጎረቤት ላይ ያሉ ሰዎች እንደዛ ብሉ አይደንቅም። ኢየሱስ differentiate ማድረግ የፈለገው፣ ኢየሱስ መለየት የፈለገው አብረው እያገለገሉ አብረው እየኖሩ የማያውቁትን ሰዎች ነው። ዛሬ አንድ ሰው ኢየሱስን ወደ ማወቅ መግባት ይሆንለታል። ኢየሱስን ስታውቅ የገሃነም ደጅ በቤት ላይ አይሰለጥንም። አሜን። ቫራቴላባያ እጅን ከፍ አድርግና ኢየሱስ በሉ እስኪ፣ ብርሃኔ ነው በሉ እስኪ። ስለዚህ ጎረቤት ላይ የምኖሩ፣ ከተማ ላይ የምኖሩ፣ ከተማ ጥግ ላይ የምኖሩ፣ ገጠርና ከተማ፣ ክፍለ ሀገር፣ ክፍለ ከተማ የምኖሩ ሰዎች ኢየሱስን guess ቢያደርጉት፣ ኢየሱስ እከሌ ነው ብሉት፣ ኢየሱስ ነብይ ነው ብሉት አይደንቅም፣ አይደንቅም። ከጎን ያለውን እነሱ አይደንቅም፣ የነሱ አይደንቅም በላይ ነገር ድገም ድገም፣ የነሱ አይደንቅም በለው። የሚገርመው ግን በለው አንተ ኢየሱስን በደንብ ስታውቅ ነው በለው። ሃሌሉያ። እዚህ ኢየሱስን አንብበው በታሪክ በሙሴ በሕግ መጽሐፍ፣ በመዝሙራት፣ በነቢያት አንብበው አይተው ያውቃሉ። የተጻፈውን ነገር እዚህ ውስጥ እኛም የምናነበውን ወይም ብሉይ ኪዳን የምንለው የቀደመው ኪዳን የእስራኤላውያን ኪዳን ውስጥ ኢየሱስ ተጽፎ ተተንብዮለት ተነግሮለት ብዙ ነገር ተደርጎ ያውቃሉ፣ ተምረዋሉ በሕጋቸው። መስዋዕት መሰዋት ማለት የዛኛው ዓለም ታሪክ ነው እንጂ እዝኛው አይደለም። መስዋዕት ማቅረብ ከኃጢአት በቅድስና መኖር ማለት የዛኛው ዓለም ታሪክ እንጂ የዚኛው ዓለም አይደለም። እዚህ መጽሐፍ እንኳን ዮሐንስ ወንጌል ላይ ሲናገር በእኔ ያላችሁ ከዚህ ዓለም አይደላችሁም፣ ስለዚህ ይሄ ዓለም አያውቃችሁም ይላል። Because እኛም ከዚህ አይደለንም። መቼ? በኢየሱስ ስንሆን። አንድ ሰው አሜን ይበል። እጃችሁን ከፍ አድርጉና ኢየሱስ በሉ እስኪ አንድ። ከልባችሁ ጮክ በሉና ኢየሱስ በሉ እስኪ አንድ ጊዜ። በኃይል በሉት እስኪ አንድ ጊዜ። አንድ ነገር ልንገራችሁና ልቀጥል የእግዚአብሔርን ቃል በመሃል። ኢየሱስ ሲጠራ በጣም nervous መሆን መቻል አለባችሁ። That means ኢየሱስ የበራለት ሰው ብቻ ነው እንደዚህ የሚሆነው። Nervous የማትሆኑ ከሆነ ገና ሊበራላችሁ ይገባል። አሜን ነው። እውነትን ነው የምላችሁ። እኛ ጴንጤ ስለሆንን ኢየሱስን አውቀናል ማለት አይደለም። አይሁዳውያን ኢየሱስ የነሱ ነው፣ በስጋ የነሱ ነው፣ በሕግ የነሱ ነው፣ በ every ነገር ኢየሱስ የነሱ እንጂ የኛ አይደለም። እኛ እኮ እነሱ ሲያምፁበት ነው ኢየሱስ ወደኛ እጅ የገባው። አይገርማችሁም? በእነሱ ማመፅ ይላል ጳውሎስ ሮሜ ላይ ሲናገር፣ በእነሱ ማመፅ፣ በእነሱ አለመረዳት፣ በእነሱ ግራ መጋባት ዓለም ሙሉ መዳን ከቻለች በእነሱ መረዳት፣ በእነሱ understand ማድረግ፣ ኢየሱስን በመረዳታቸው ዓለምማ በእጥፍ ትድናለች ይላል። እኛ በመሳታቸው ነው ያመለጥነው። ክብር ለኢየሱስ ይሁን። እንኳን ሳቱልን እንጂ ባይስቱልን ጉድ ነበር። ለነገሩ በጣም በጣምም ከበራላቸው ደግሞ እንዳለ በቃ ሃሌሉያ። ኢየሱስ ማን ነው? እስኪ ኢየሱስ ጌታ ነው በሉ እስኪ። ስለዚህ ወዳጆቼ በጌታ የሆናችሁ ሰዎች ኢየሱስ ሲጠራ your focus point is himself። ኧረ አንድ ሰው አሜን ይበል። Abnormal ሁንና በኃይል ጮኸ አሜን በለኝ እስኪ። ያ ስም ብጠራ እኮ አሁን ትጮኻላችሁ። ከስም ሁሉ ከአንቺ ስም በላይ ስም ያለው ይሄ ስም ነው። አሜን በለኝ። ከአንተ ጎረቤት ስም ካለው በላይ ስም ያለው ይሄ ነው። አሜን በለኝ። እጅን ከፍ አድርግና ኢየሱስ በል እስኪ አንዴ ድገምና ኢየሱስ። አረ ሃሌሉያ። እቤታችሁ የምትፈሩት በሽታ ካለ ያ በሽታ እናንተ የምትፈሩት በሽታ ይሄንን ስም ይፈራዋል። ጥሩት እንጂ ጮክ በሉና ኢየሱስ በሉ እስኪ። እዚህ ኢየሱስ አንድ ነገር መለየት ፈለገ። አብረውት ያሉት family ና ከሱ ጋር የሚወጡ የሚገቡ ቤተሰብና ያለሱ የሚኖሩ ሰዎች ወይም ስለሱ በታሪክ የሚያውቁ፣ እኛም እኮ ጴንጤ ነን፣ እኛም እኮ ሰብከን አይተናል የሚሉ አይነት ሰዎች ኢየሱስን ማን እንደሚሉት ሊለያቸው ፈለገ ኢየሱስ። ኢየሱስ በጣም confidence የሚሆንባቸው ሰዎች የሚያውቁትን ነው። ኢየሱስ ለይተው የተረዱትን ሰዎች በእነሱ ይተማመናል። ምን እንደሚያደርግላቸው ልንገራችሁ። ሲተማመንባቸው የጎረቤታቸውን ቁልፍ ወይም የቤታቸውን ቁልፍ አይደለም የሚሰጣቸው፣ የመንግስተ ሰማይን ቁልፍ ይሰጣቸዋል። ሁለት ሰው ከተከታተለኝ ዛሬ ይበቃል። የዛሬው ይለያል። አሜን፣ አሜን፣ አሜን። ከጎን ያለውን ቁልፍ እጅ ላይ ይገባል በለው። ኢየሱስን ተረዳው እንጂ የሰማይ ቁልፍ በለው እጅ ላይ ይገባል በለው። የጴንጤ ሁሉ እጅ ላይ የሰማይ ቁልፍ የለም። አባ እውነቱን ልንገር፣ የጴንጤ ሁሉ እጅ ላይ የሰማይ ቁልፍ የለም። የሰማይ ቁልፍ እጁ ላይ የሚገኘው እንደ ጴጥሮስ ኢየሱስ ማን እንደሆነ የገባው ሰው ብቻ ነው። ኧረ አንድ ሰው አሜን። የት ቁልፍ? የምን ቁልፍ? መጽሐፍ ቃል የመንግስተ ሰማይ ቁልፍ መያዝ ያለበት እኮ የመንግስተ ሰማዩ ባለቤት ነው ያንን ቁልፍ መያዝ ያለበት። ከጥቂት ደቂቃዎች በኋላ ኢየሱስን ስትረዳው ግን ኢየሱስ አንተን የመንግስተ ሰማይ ባለቤት እንደሆንክ አድርጎ ቆጥሮ የመንግስተ ሰማይ እንደራሴ ሆነ በምድር ስለምትኖር እንደዚህ ያደርጋል፣ ቁልፉን ይሰጥሃል። አሜን። እዚህ ትሆንና እላይም ትቆልፋለህ። አንድ ሰው፣ አንድ ሰው፣ አንድ ሰው፣ አንድ ሰው አሜን ይበል በኃይል አሜን። እጆቻችሁን ከፍ አድርጉና የገሃነም ደጆች አይችሉኝም በሉ። እስኪ ድገሙና የገሃነም ደጆች አይቋቋሙኝም በሉ። ጨምራችሁ የገሃነም ደጆች አይሸከሙኝም በሉ። የገሃነም ደጆች መንገዴን አያቆሙም በሉ። አንድ ሰው አሜን ይበል። ኢየሱስ ለይታ ካደረገ በኋላ፣ ኢየሱስ ማን እንደሚሉት እዛ ጎረቤት ላይ ያሉ ሰዎች ማን እንደሚሉት ካወቀ በኋላ፣ ማለትም ያውቃል፣ የሰውን ሁሉ ልብ ያውቃል ተብሎ በዮሐንስ ወንጌል ተጽፎለታል። የማንንም ልብ ያውቃል ኢየሱስ። የማናችንንም ልብ ያውቃል። ምን ልባችን ውስጥ እንዳለ መጽሐፍ ስለምናገር ስለ ኢየሱስ እንደዚህ ብሎ ልብን ይጠይቃል፣ ኩላሊትን ይመረምራል። ለምን? እሱም ሲጀመርም አምላክ ነውና። አንድ ሰው አሜን። አረ አሜን አሜን። መጽሐፍ ልብ ሁሉ በእግዚአብሔር እጅ ነው ይላል። ተው፣ የጎረቤቶቻችሁን ልብ ተው። መጽሐፍ የነገስታት ልብ በእግዚአብሔር እጅ ነው ይላል። እንደፈለገ ይመራቸዋል። አሜን አሜን። ስለዚህ የእኛም ልብ በእግዚአብሔር እጅ ነው ያለው። እውነት ነው ወይ? ሰላም ናችሁ? እስኪ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ክብር ለኢየሱስ ይሁን። እጃችሁን ከፍ አድርጉና የገሃነም ደጆች አይቋቋሙኝም። ኢየሱስ እነ ጴጥሮስ ጋር መጣና ሰዎች እኔን ማን ይሉኛል አሉ። ኤርሚያስ ነው፣ እንትና ነው፣ ነቢዩ ኢሳያስ ነው፣ መጥምቁ ዮሐንስ ነው፣ እንደዚህ እንደዚህ እያደረገ ነው። በስማም ከታምራቱ ከትንቢቱ ጥልቅ የሆነን ምስጢር ከመግለጡ ሰዎችን ከመፈወሱ ሲያዩ ሰዎች እከሌ ነው፣ እከሌ ነው፣ እከሌ ነው ብለው ገመቱ። እነሱ ጋር ዞር አለና ወደ ዋናው ጥያቄ መጥቻለሁ አለ። እናንተስ ግን አላቸው። እናንተስ ግን የሰውን ልጅ እኔን ማን ትሉኛላችሁ አላቸው። 11ዱ ጸጥ አሉ። 12ኛው ጴጥሮስ ወደፊት ቀረብ አለና ጠጋ ብሎ እንደዚህ አለው፣ አንተ የጎረቤታችን ልጅ የማርያም ድቃላ ልጅ ነህ አላለው። ሃሌሉያ። እነዛ እናውቀው የለ እንደ ብለውታል እኮ። እህቶቹ በእኛ ዘንድ፣ ወንድሞቹስ በእኛ ዘንድ፣ አባቱና እናቱ በእኛ ዘንድ አይደሉ እንዴ? አናውቀውም የሚሉ ሰዎች አሉ። እንደዛ አላሉትም። ግን ገሊላ አካባቢ ነው ተወልዶ ያደገው። እንደዛ አላሉትም። ጠጋ አለውና ጴጥሮስ ጠጋ ብሎ ሲያየው ሲያየው ከዛ ሰፈር ወጥቶ ሰማይ ገባ። ሰማይ ውስጥ ኢየሱስን ሲመለከተው በአብ እቅፍ የነበረ አንድያ ልጁ ነው። እንደዚህ አለው፣ አንተ አለው፣ አራ ኢየሱስ ጌታ ነው። አንተ ለኔ አለው፣ አንተ ለኛ አለው፣ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለው። አንድ ሰው አሜን ይበል እስኪ። በነገራችን ላይ የእግዚአብሔር ልጅ ክርስቶስ ነህ ማለት የሚገባው ለእኛ በስብከት ስብከት ስለደረሰልን ብዙም አይገባንም። ለአይሁዶች ግን ምን ማለት እንደሆነ value ይለያል። የሄሮድስ ልጅ ነህ ቢባልለት በስመ አብ በጣም የሚደንቅ ነው ይባላል። ነገስታትና በምድር ላይ የከበሩ ሰዎች ምን ማለት እንደሆኑ አይሁዳውያን ጠንቅቀው ያውቃሉ። እግዚአብሔር አምላካቸውንም ያውቃሉ። በቀን በደመና አምድ፣ በሌሊት በእሳት አምድ ሲመራቸው የነበረውን አምላካቸውን በአካል እንደዚህ ያውቃሉ። ክብሩን ለመድፈር የሚጥረውን እንደሚገድል፣ እንደሚቀጥፍ ያውቃሉ። እንደሚባላ እሳት እንደሆነ ያውቃሉ። ይሄንን ነው ጴጥሮስ በሕዝቡ ፊት የተናገረው። አንተ አለው የዚህ አምላክ ልጅ ነህ አለው። አሜን። አንተ አለው ከጎረቤታችን የተገኘህ አይደለህም አለው። ኧረ አንድ ሰው ኢየሱስ ይበለኝ እስኪ። የእግዚአብሔር ልጅ ነው። አሜን ነው ወይ? ይሄ እውቀት ጴጥሮስ ውስጥ ወይም ጴጥሮስ ከመባሉ በፊት ስምዖን ውስጥ ይሄ እውቀት ሲገባ completely ስምዖን የገሊላ ሰው አይደለም የሆነው። ገሊላ አካባቢ የአባቱ ቤት ቁልፍ አይደለም እጁ ላይ ያለው። Hello፣ ስምዖን አስጋሪ ነው ታውቃላችሁ። የእሱ እጅ ላይ ግን የመንግስተ ሰማይ ቁልፍ ቁጭ አለ። አረ በኢየሱስ ስም አሜን። የእሱ እጅ ላይ ግን የመንግስተ ሰማይ ቁልፍ ቁጭ አለ። ገሊላ አካባቢ ተወልዶ የመንግስተ ሰማይ ቁልፍ የያዘ እጁ ላይ እንደሚያደርግ አይመስላችሁ? ስታይ ይሄ ምን ይመስላችኋል? አረ ኢየሱስ ጌታ ነው። አሜን በሉኝ። እዚህ አካባቢ አንድ ሰው እጅ ላይ የስልጣን ቁልፍ ይቀመጣል። ሁለት ሰው እየሰማኝ ነው። አንድ ሰው እጅ ላይ ይቀመጣል። አረ በኢየሱስም ይቀመጣል። እጃችሁን ከፍ አድርጉና የሰማይ ቁልፍ በሉ እስኪ። በኢየሱስም በሉ እስኪ። እጄ ላይ፣ ህይወቴ ላይ ተቀመጠ።